የታዩበት ሂደት ነው ያለው። እንግዲህ እነዚህ ጉዳይ ሲፈጸምባቸው በተለይ ለረጅም ጊዜ ጨለማ ቤት ውስጥ ከታሰረ አይናቸው የተሰወሩ፣ ቅድም ያልናቸው ድርጊት ሲፈጸምባቸው ቀጣይ ዘር ለማፍራት ችግር ውስጥ የገቡ፣ የተለያዩ የሰውነት ክፍላቸው ላይ በተለይ ደግሞ በእጃቸውና በእግራቸው ላይ ከፍተኛ ጠባሳና ስብራት የተለያዩ ችግር የደረሰባቸው መኖሩን ያጣራንበት ሂደት ነው ያለው። ይሄም ብቻም ሳይሆን በተለይ በወንዶችም ይሁን በሴቶች፣ ሴቶች ላይ ተፈራርቆ የመድፈር ሙከራ፣ በወንዶች ላይ ደግሞ የግብረ ሰዶም ድርጊቶችም የተፈጸመባቸው መሆኑን የሚያሳይ ነው ማለት ነው። ይሄ ብቻም ሳይሆን መሰረት ያደረጉ ጥቃቶች፣ ግጭቶች እንዲፈጠሩ የማድረግ ስራም በእነዚህ አካላት የተደረጉበት ነው። ቅድም እንዳልኩኝ በዚህ ሂደት ውስጥ የተገደሉ፣ የተሰወሩ ዜጎች መኖራቸውንም ያየንበት ሂደት ነው ያለው ማለት ነው። ሌላው በተጠርጣሪ ቤተሰቦችም ላይ የመብት ጥሰት፣ ተጠርጣሪ ቤተሰቦች የመብት ጥሰቶች ከተከራዩበት ቤት፣ ሌሎች ከማህበራዊ አገልግሎት በተለይ በብሔራዊ መረጃ ከፍተኛ አመራሮች እንደ አሰራር ሆኖ የቀጠለበትና እየተገመገመ ተጨማሪ አቅጣጫዎች የተሰጣቸው ተልእኮም ሲታይ በኦሮሞ መፈጸሙ፣ ጠቅላይ ሚኒስትሩ ኦሮሞ ስለሆነ ከተገደለም በኦሮሞ በመሆኑ በሀገሪቱ ውስጥ ሊያደርስ የሚችለውን ሂደት እና ጠቅላይ ሚኒስትሩ ኦሮሞ ሕዝብ ራሱ እንዳልተቀበለ ተደርጎ ይሄ ወንጀል መፈጸም እንዳለበት የሚል ተልእኮ እንደተሰጠና እንደተቀነባበረ እጃችን ላይ ያለው መረጃ ማነው ማስረጃ ያመለክታል። የሰነድም እና ሌሎች ተጨማሪ እና የሰው ማስረጃዎችንም በዚህ መልኩ ያደራጀንበት ሁኔታ ነው ያለው። ይሄ በዚህ ብናበቃ ጥሩ ነው። ሌላው የወንጀል ያጣራ ነው የሙስና ወንጀልን ነው። የሙስና ወንጀል ስናጣራ ብዙ ጉዳዮች ላይ ትኩረት ተደርጎ ነው የተጣራው። የሙስና ወንጀል በትላልቅ የመንግስት ፕሮጀክቶች ላይ ለማጣራት ጥረት ተደርገዋል። በትላልቅ የመንግስት ግዢዎች፣ detail ኡን አንዳንዶቹ በሂደት ላይ ስላሉ መግለጽ ብዙም አስፈላጊ አይደለም። በህገወጥ የገንዘብ ዝውውር፣ በፋይናንስ ተቋማትና በልማት የመንግስት ልማት ድርጅቶች ላይ ለማጣራት ጥረት ተደርጓል። እነዚህን ካጣራን አሁን ምርመራው የተጠናቀቀና በተለይ ደግሞ ከደረሰው ጥፋት በተለይ ሀገራዊ ገጽታ ላይ ከባከነውም ገንዘብ ከሌሎች ስራዎች ጋርም ያለው ተጽዕኖን መሰረት አድርጎ ቅድሚያ የምንሰጣቸውን ጉዳዮች ለመለየት ጥረት አድርገናል። በዚህ ሂደት ሁለት ጉዳዮች ላይ ማብራሪያ ለመስጠት ሞክራለሁ። የመጀመሪያው የሜቴክ ነው። ሁለተኛው ህገወጥ የገንዘብ ዝውውር በተመለከተ ነው። ይሄን የጉዳዮች ስናጣራ በዋናነት ያው የመንግስት አሰራር እና የመንግስት ህጎች ምንድን ነው የሚሉት፣ ከመንግስት ህጎች እና ከመንግስት አሰራር የተከናወነው ተግባራት ምን ይመስላሉ፣ በተለይ ደግሞ በውጭ እና በውስጥ ኦዲቶች የተረጋገጡ ምን ይመስላሉ የሚሉትንም ለማጣራት ጥረት ተደርጓል። የወንጀል ድርጊት በመንግስትና በህዝብ ላይ ያደረሰው ጉዳት ምንድን ነው የሚሉትንም ለማጣራት ጥረት የተደረገበት ነው። ሌላው የወንጀል ፍሬ ሊሆኑ ይችላሉ ብለን የለየናቸው ንብረቶች፣ ህንፃዎች፣ መኪናዎች፣ ሊብሬ ቤቶች፣ share እና የመሳሰሉትንም ለመለየት ጥረት ተደርጓል። እነዚህን ጉዳዮችም ከለየን በኋላ በንብረት ባለቤቶቹና በተጠርጣሪዎቹ መካከል ያለው ግንኙነት ምንድን ነው? የዝምድና ነው? የጥቅም ግንኙነት ነው? ምንድን ናቸው የሚሉትንም ለመለየት ጥረት አድርገናል።
ከዚህ አንጻር የሜቴክ ላይ የተወሰነን ጉዳይ ለማንሳት ሞክራለሁ። እንግዲህ የብሔራዊ የብረታ ብረት እና ኢንጂነሪንግ ኮርፖሬሽን ለሙስና ወንጀል ወይ ደግሞ ለምርመራው መነሻ ያደረግናቸው አንደኛው ግዢ ነው። የሀገር ውስጥና የውጭ ሀገር ግዢዎች ምን ይመስላሉ የሚሉትን ለማጣራት ሞክረናል። ሌላው የህዳሴ ግድብን ግንባታን በተመለከተ ከዚህ ጋር ያለውን ተያያዥነት ለማጣራት ጥረት አድርገናል። ይህም ምርመራ ስንጀምር በዋናነት የህዝቡን ጥቆማና ሌሎች ጉዳዮችን መሰረት በማድረግ ነው። እንግዲህ ምርመራውን ስንጀምር ያው ቅድም እንዳልኩኝ ከ5 ወር በፊት ነው ምርመራው የጀመርነው። ምርመራውን ስንጀምርም ከፖሊስ ወንጀል ምርመራ ቢሮ፣ ከዚህ ከፌዴራል ጠቅላይ አቃቢ ሕግ እንዲሁም ደግሞ ከብሔራዊ መረጃና ሌሎች ይህን ስራ ሊሰሩ የሚችሉ ባለሙያዋን በማደራጀት ይሄ ስራ የምንሰራበትን እቅድና አሰራር በማስቀመጥ ነው ስራው የተጀመረው። ይሄን ምርመራ ከዚህ በፊት ሲከናወኑ ከነበሩ የሙስና ምርመራዎች ልዩ የሚያደርገው ቅድም እንዳልኩኝ ማንን ተጠርጣሪ ሳንይዝ ነው ይህን ምርመራ ያጣራ ነው። ሁለተኛ ሰፊ ጊዜ የሚወሰንበት ተጠርጣሪዎችን ይዘን ማጣራት ይቻላል፣ ግን በማስረጃ የተረጋገጠ በፍርድ ቤት የመጨረሻ ውሳኔ የሚያገኝ ቢሆንም ወደዛ ሊጠጋ የሚችል ቢሆን የተሻለ ነው በሚል ለማየት ተሞክሯል። ስለዚህ ማስረጃዎቹን አስቀድሞ በምርመራ ባለሙያዎች በቂ ሁኔታ ከተሰበሰቡ በኋላ ማስረጃን መሰረት አድርገን ለመያዝ ጥረት ያደረግንበት ሁኔታ ነው ያለው ማለት ነው። እንግዲህ ከሜቴክ ከተቋቋመበት ዓላማ ስንነሳ ሜቴክ በደንብ ቁጥር 183 2002 ሰኔ 2 2002 ነው የተቋቋመው። ይሄም ሲቋቋም የመንግስት የልማት ድርጅት ሆኖ የተቋቋመበትም በ10 ቢሊዮን ብር የተፈቀደና 3.1 ቢሊዮን ብር በጥሬ ገንዘብና በአይነት የተከፈለ የተቋቋመ ተቋም ነው። ሌሎች በስሩ ሊገቡ የሚገቡ ቀደም ሲል የናዝሬት ልብስ ስፌት ፋብሪካና በመከላከያ ሚኒስቴር ስር የነበሩ የመከላከያ ኢንዱስትሪዎችን ምርት የሚያመርቱ እና የሚጠግኑ የሚያድሱ ድርጅቶችም መብትና ግዴታዎች ወደዚህ ተቋም እንዲሻገር ተደርጎ የተቋቋመበት ነው። ዋና ዋና ተልእኮዎቹም የማምረቻ ኢንዱስትሪዎችን ዲዛይን ማድረግ፣ የቴክኖሎጂ የማምረትና የመትከል፣ የኢንዱስትሪ ማሽኖች፣ ካፒታል እቃዎችና ኢንዱስትሪ መለዋወጫዎች ማምረት እና የመከላከያ ቴክኖሎጂ አቅም መገንባት፣ የኢንጂነሪንግ እና የቴክኖሎጂ አቅም መገንባትና ማስፋፋት፣ የማምረቻ ኢንዱስትሪ ዲዛይን ማድረግ ናቸው። ለተቋሙ የተሰጠው ተልዕኮ እነኚህ ናቸው። ይሄን ያነሳውበት አንድ ተቋም መስራት ካለበት ከተቋቋመበት ዓላማና ከተሰጠው ተልዕኮ ነው መነሳት ያለበት የሚሉትን የምርመራ ሂደታችን ውስጥ ስላየን ነው። እንግዲህ በሙስና ወንጀል ምርመራ ግኝቶች ናቸው ብለን የምናነሳቸው የምርመራ ግኝቶች ናቸው። እነዚህ ነገሮች ገና በሂደት በፍርድ ቤት የሚታይ ነው። እንግዲህ የመጀመሪያው የውጭ ሀገር ግዢን በተመለከተ ነው። ተቋሙ ከ2004 እስከ 2010 ወደ 37 ቢሊዮን ብር የውጭ ሀገር ግዢ ፈጽሟል። እነዚህ ግዢዎች በሙሉ አንድም የወጣ ጨረታ የለም። እነዚህ ግዢዎች በሙሉ የተከናወኑት ያለ ጨረታ ናቸው። ይህ ግዢ ያው ሲፈጸምም በ37 ቢሊዮን ብር እንበል እንጂ ወደ ዶላር ስንለውጥም ከ2 ቢሊዮን ዶላር በላይ ነው። ወደ ዶላርም ከለወጥ ነው። ቅድም እንዳልኩኝ የውጭ ሀገር ግዢ ሲፈጸም ዓለም አቀፍ ጨረታ ወጥቶ ውድድር ተደርጎ ከጥራትም ከዋጋም አንጻር ተወዳዳሪን የመምረጥ ነው። ግዢ አፈጻጸሙ ሲታይ ደግሞ ከኮርፖሬሽኑ የበላይ አመራሮች ጋር የጥቅም ግንኙነት ያላቸው ሰዎች የድለላ ስራ በመሀል የሚሰሩ፣ በዚህም ሂደት ኮሚሽን የሚከፈላቸው፣ እነዚህ የድለላ ስራ የሚሰሩ ሰዎች ደግሞ የቅርብ የስጋ ዘመድ የሆኑ ወንድም፣ እህት፣ የአክስት ልጅ የመሳሰሉ እና የጥቅም ትስስር ያላቸው የውጭ ሀገር ካምፓኒዎችን በድለላ የሚያመጡ ሰዎች ናቸው ማለት ነው። ይሄም ስናነሳ ከአንድ የውጭ ሀገር ተቋም እስከ 400% ተጨማሪ ዋጋ የተጨመረ የተፈጸመ ነው። ይሄ ማለት ዋጋው በጣም የተጋነነ መልኩ ግዢ የተፈጸሙበት ሁኔታ ነው ማለት ነው። ይሄ እንግዲህ ተቋሙ ለእቃውን ለገዛቸው ተቋማት ክፍያውን ይፈጽማል። እነዚህ ተቋማት ደግሞ ወይም ካምፓኒዎች ደግሞ ለእነዚህ ደላላዎች ገንዘቡን indirectly ከዚህ እንደሚከፈል እና ይሄ የህዝብ ሀብት በዚህ መልኩ መጥፋቱን የሚያሳዩ ማስረጃዎች የተሰበሰቡበት ሁኔታ ነው ያለው ማለት ነው። ይሄ ግዢ ሲፈጸም እነዚህ በድለላና በተለያዩ መልኩ እዚህ ውስጥ የተሳተፉ አካላት በሀገር ውስጥ ያፈሩት ንብረት እንዳለ ሆኖ ከፍተኛ ገንዘብ ከሀገር እንዲሸሽም የተደረገበት ቅድም ያላቸው በዚህ ሂደት ውስጥም ያየንበት ሁኔታ ነው ያለው። ይሄን ጉዳይ መፈጸም ምንድን ነው የህግ ጥሰት የሚል ሊነሳ ይችላል። የመጀመሪያውና ትልቁ ጉዳይ ተቋሙ ራሱ ያዘጋጀው መመሪያ አለ። የስራ አመራር ቦርድ በስራ አመራር ቦርድ ጸድቆ ስራ ላይ የዋለ መመሪያ፣ በመመሪያው መሰረት በተፈቀደ ሁኔታ ካልሆነ በስተቀር ኮርፖሬሽኑ ግዢ በግልጽ ጨረታ መፈጸም እንዳለበት ይህ መመሪያ ይደነግጋል። ሌሎች የግዢ ህግም የመንግስት የልማት ድርጅት እስከሆነ ድረስ ሌሎች የግዢ ህግም ይሁን ሌሎች የሀገሪቷን ህግ ማክበር እንዳለበት ነው። ይሄም በዚህ መልኩ እንዳልተፈጸመ የሚያሳይ ሁኔታ ነው ያለው። እነዚህ አይነት ግዢዎች ከተወሰኑ ተቋማት ከአንድ ተቋም እስከ 40 እስከ 50 ድግግሞሽ ያለው ግዢ የሚደረግበት ሂደት ነው ያለውና ለምሳሌ የውጭ ሀገር ግዢን ብንወስድ ኮርፖሬሽኑ ያገለገሉና አዲስ ክሬኖች እንዲሁም የኮንስትራክሽን ማሽነሪዎችን ከቻይና እና ከሲንጋፖር ያለ ጨረታ በደላሎች አገናኝነት የገዛበት ሁኔታ አለ። እነዚህ የተገዙ ክሬኖች አምስት ናቸው። ከአምስቱ መካከል አራቱ ወደ ኮርፖሬሽኑ ሲገቡ አንደኛው ክሬን በሱዳን በኩል በጉምሩክ እንዳይቀረጥ ተደርጎ በሱዳን በኩል ዞሮ ወደ ሀገር ውስጥ የገባና እስካሁን ድረስም ተቋሙ እጅ ያሌለ በግለሰብ እጅ እየተሰራበት ያለበት ሁኔታ ነው ያለው። ይሄም እየሰራበት ያለው ግለሰብም ከተቋሙ ኃላፊዎች ጋር ግንኙነት ያለ መሆኑን የሚያሳይ ነው። እንግዲህ አብዛኛው የኮርፖሬሽኑ የውጭ ሀገር ግዢዎች ምናልባት የመከላከያ pledge የሆነ ድርጅት የልማት ድርጅት ስለሆነ ለወታደራዊ ጉዳዮች የሚያገለግሉ ናቸው ወይ፣ ምስጢራዊነታቸውን ለመጠበቅ ነው ወይ የሚሉትን ነገሮች ለማየት ጥረት አድርገናል። ከዚህም ጋር ተያያዥነት የሌላቸው ማሽነሪዎች ናቸው። ከመከላከያ ምስጢራዊ እቃዎች ጋር የማይገናኙ ለህገወጥ ተግባር ተደርጎ የተገዙ ጉዳዮች ናቸው። ቅድም እንዳልኩኝ እስከ 105 ጊዜ ኮንትራት የሚወሰድበት ወይ ደግሞ የሚገዛበት ተቋማት መኖራቸውን የሚያሳይ ነው። ሌላው የሀገር ውስጥ ግዢ ነው። የሀገር ውስጥ ግዢም በተመሳሳይ በግልጽ ጨረታ መፈጸም አለበት። ይህም አንዴም በግልጽ ጨረታ የተፈጸመው የተገዛ ግዢ ያሌለ መሆኑን፣ ከዛም አልፎ የተወሰኑ የንግድ ድርጅቶች ወይ ደግሞ ግለሰብ ነጋዴዎችን አጋር በማለት ከዚህ በስልክ የተጠራ የእቃ የአገልግሎት ግዢዎች ሲከናወን እንደቆየ ምርመራው ያሳያል። ይሄም በተመሳሳይ አጋር ተብሎ ተይዞ ግዢ የሚፈጽምባቸው ድርጅቶችና ነጋዴዎችም በግልጽ ከኮርፖሬሽኑ አመራሮች ጋር የዝምድና እና የጥቅም ግንኙነት ያላቸው ሰዎች መሆናቸውን፣ በዚህ ምክንያትም ግለሰቦችን ለመጥቀም ሲባል ከገበያ ዋጋ በብዙ እጥፍ የተጋነነ ግዢዎች ሲደረግ እንደነበረ ነው። በዚህ አይነት መንገድ ያለምንም ጨረታ አንድ ድርጅት ለ21 ጊዜ፣ አንድ ሌላ ድርጅት ደግሞ ለ15 ለ18 ጊዜ ከአንድ ድርጅት ግዢ ተፈጽሟል ማለት ነው። ሌላ ድርጅት 15፣ አንዱ 18፣ አንዱ 21 ጊዜ ግዢ እንደተፈጸመ ነው። የገንዘብ መጠኑም በብዙ ሚሊዮን እና ቢሊዮኖች የሚቆጠር ገንዘብ ነው። ለአብነት አንድ ድርጅት በአንድ ጊዜ ብቻ የ205 ቢሊዮን ብር ግዢ ያለ ጨረታ ከኮርፖሬሽኑ ግዢ ፈጽመዋል። ይሄ ትልቅ ገንዘብ ነው። በዚህ አይነት ሁኔታ ይሄ በተለይ ትላልቅ ግንባታዎችን ሳይጨምር የተከናወኑ መሆናቸውን ነው። በዚህ አይነት መንገድ ትስስር ያላቸው የቅርብ ዘመዶች እና ግንኙነት ያላቸው ሰዎች ናቸው ማለት ነው። በዚህ ሂደት ውስጥ የተሳተፉና detail ኡን በቀጣይም በፍርድ ሂደት የሚታይ በመሆኑ ብዙ ማብራራት አያስፈልግም። የተወሰኑ ጉዳዮች ላይ ብቻ ሀሳቦችን ሰጥቼ አበቃለሁ። ሌላኛው ከተቋሙ ተልዕኮ ውጪ የተፈጸሙ ግዢዎችን፣ ሁለት ግዢዎችን ለማንሳት እፈልጋለሁ። ቅድም እንዳልኩኝ ኮርፖሬሽኑ መመሪያ አለው። ሁለተኛ ደግሞ የተቋቋመ ደንብ አለው። በደንቡ ላይ ተልዕኮ ምንድን ነው የሚለው ቅድም ያነሳሁት ነው። በመመሪያው ላይ ደግሞ የኮርፖሬሽኑ ፋይናንስ እና ኢንቨስትመንት መመሪያ ክፍል 2 ቁጥር 2.67 የኢንቨስትመንት ባጀት ጥያቄ ሲቀርብ እንደ የኢንቨስትመንት ባጀት ጥያቄ አይነት ኢኮኖሚያዊ ጠቀሜታ በዝርዝር ተተንትኖ ለስራ አመራር ቦርድ ቀርቦ ስራ አመራር ቦርዱ ካጸደቀ ነው ግዢ የሚፈጸመው የሚል ነው። ኮርፖሬሽኑ ከተቋቋመበት ተልዕኮ በመውጣትና ያለምንም አዋጭ ጥናት የፈጸማቸው ትላልቅ ግዢዎች በምርመራ አጣርተናል። የመጀመሪያው የመርከብ ግዢ ነው። ይሄ የመርከብ ግዢ የኢትዮጵያ መርከብ ድርጅት ወይ ደግሞ የአሁኑ የባህርና ትራንዚት እና ሎጂስቲክ ድርጅት በባለቤትነት የያዘ ሁለት መርከቦች አሉ። አባይና አንድነት የተሰኙ መርከቦች ናቸው። እነዚህ መርከቦች ከ28 ዓመት በላይ አገልግሎት የሰጡ መርከቦች ናቸው። ባህር ትራንዚት እነዚህ መርከቦች በባለሙያ በማስጠናት መርከቦቹ ከዚህ በኋላ አገልግሎት ላይ መቆየት የለባቸውም፣ ከቆዩ ደግሞ ከሚያስገቡት ገቢ ይልቅ ወጪ ሊያስወጡ የሚችሉ በመሆናቸው በባህር ላይ መቆየት የማይችሉ፣ not seaworthy ተብሎ በባለሙያ የተረጋገጠ እና በዚህ የባለሙያ ጥናት መሰረትም የመርከብ ድርጅት ቦርድ መርከቦቹ እንዲሸጡ ውሳኔ ይወስንና በዚህ መነሻነት ገዢ ተፈልጎ አንድ ለውጭ ድርጅት ገዢ ይገኛል። ሆኖም ለውጭ ከሚሸጥ መርከቦቹ ተቆራርጦ ለብረት መጠቀም የሚቻል በመሆኑ ለሀገር ውስጥ ይሸጥ የሚል ጥያቄ ይቀርባል። ከዛ ሜቴክ የውጭ ሀገር ድርጅት በሰጠው ዋጋ ብረቱን ቆራርጦ ለመጠቀም መግዛት እንደሚችል ለባህርና ትራንዚት ቦርድ ጥያቄ ይቀርባል። ቦርዱም ሜቴክ እንዲገዛ ውሳኔ ይሰጣል። ያ የውጭ ድርጅት 3.3 ሚሊዮን የአሜሪካን ዶላር ነው አንዷን መርከብ ለግዢ ያቀረበው። I think ሁለቱም መርከብ ነው። ሜቴክ ቦርዱ ብረቱን ተቆራርጦ መጠቀም ስለሚችል ሜቴክ ይሸጥ ብሎ ውሳኔ ይወስናል። በዚህ መሰረት ለውጭ ሀገር ከምንሸጥ ተብሎ በ3.276 ሚሊዮን ብር ሜቴክ ለመግዛት ይዋዋላል። ይሁን እንጂ ሜቴክ መርከቦቹን አፍርሶ ብረቱን ቆራርጦ መጠቀም ትቶ እና አስቀድሞ መርከቦቹ ለንግድ አዋጭ አይደሉም የሚል ጥናት ባለበት ሁኔታ ወደ ንግድ ስራ ያስገባል ማለት ነው። ወደ ንግድ ስራ ያስገባል።
ከማስገባቱ በፊት መስከረም 15 ቀን 2005 ዓ.ም 2005 የሜቴክ ስራ አመራር ቦርድ ተሰብስቦ መርከቦቹ ለንግድ ስራ እንዲውሉና መርከቡ ላይ የነበረው የሰው ኃይል ወይ ደግሞ ቡድን ጅቡቲ ወደብ ላይ ከመርከብ ሳይወርድ እንዲቆይ ውሳኔ ያስተላልፋል። መርከቦቹም በጅቡቲ ወደብ ላይ ረጅም ጊዜ ከቆዩና ተጨማሪ ወጪ ካስወጡ በኋላ ለጥገና ወደ ዱባይ ይላካሉ። ወደ ዱባይም ተልኮ ወደ 513 ሚሊዮን 513 ሚሊዮን 837 ሺህ ብር ከኮርፖሬሽን ወጪ ተደርጎ ለጥገና ይከፈላል። ከዛም በተጨማሪ የመርከብ አስተዳዳሪና የፋይናንስ ወኪል ተብሎ የተመረጡ፣ በተለይ ደግሞ መርከቡንም ጥገና ተብሎ የተመረጡና በዚህ መርከቡን ለማስጠገን ጠጋኞችን የማፈላለግ ተብሎ የተመደቡ ሰዎች ቅድም ያልናቸው ኔትወርክ ውስጥ ያሉ፣ የድለላ ስራ የሚሰሩ፣ የስጋ ዘመድ የሆኑ፣ ከተቋሙ ኃላፊዎች ጋር ግንኙነት ያላቸው ናቸው። በኋላ መጨረሻ ላይ መርከቡ ተጠግኖ ወጥቷል ተብሎ ወደ ንግድ ይገባሉ። ወደ ንግድ ከገቡም በኋላ የኢትዮጵያ ባንዲራን አውለብልቦ መንቀሳቀስ ስለማይችሉ ለጥገና ተብሎ የወሰዱትን ፍቃድ ወስዶ ከኢራን ወደ ሞቃዲሾ እና በመሳሰሉት አካባቢ እንቅስቃሴ በማድረግ እስከ 500 ሺህ ዶላር አካባቢ ስራ ይሰራሉ። ያን ገንዘብ ወደ ሜቴክ ያልገባበት ሁኔታ አለ። ሁለተኛ ስራውም ቢሆን ህገወጥ ስራ ነው የተደረገው። መጨረሻ ላይ መርከቧ ስራ መስራት እንደማትችልና ፈቃድም ማግኘት እንደማትችል በተለይ ደግሞ የማሪታይም ባለስልጣንና የኢትዮጵያ መርከብ ድርጅትና ትራንስፖርት ሚኒስቴርም ተቃውሞ ይሄ እስከ ቀድሞ ጠቅላይ ሚኒስትርም ድረስ የተደረሰበትና ይሄም እንዲቆም መመሪያ ተሰጥቶ ግን ሊያቆሙ ያልቻሉበት ሁኔታ ነው ያለው። ቅድም ያልናቸው ለጥገና እዛ ላሉ ሰራተኛ ወጪ ወጥቶ መጨረሻ ላይ መርከቧ በ2.6 ሚሊዮን ብር ነው የተሸጠችው ማለት ነው። ሁለተኛው ጉዳይ ከግዢ ከተሰጠው ተልዕኮ አንጻር የአውሮፕላን ግዢ ነው። ይሄም ዓላማው ችግር የለውም። ሀገራዊ ፕሮጀክቶችን በአውሮፕላን ታግዞ ለመከታተል በሚል ያለምንም ጨረታ ከአንድ የእስራኤል ካምፓኒ በ11 ሚሊዮን 732 ሺህ 520 ዩሮ፣ ብር፣ ዩሮ አይደለም ብር ነው፣ ግዢ ይፈጸማል። ይሄም ቅድም እንዳልነው ለፕሮጀክት ለመከታተል ተብሎ የተገዛውን ጉዳይ ወደ ንግድ መግባት አለብን ተብሎ ፍቃድ የተከለከለ ነው። እነዚህም አውሮፕላኖች ከ50 ዓመት በላይ ያገለገሉ፣ የሚጠቀሙትን ነዳጅ እጅግ በጣም ውድ፣ የቴክኒክ ችግር ያለባቸውና ጥቅም ላይ ሊውሉ የማይችሉ ተብሎ በባለሙያ የተረጋገጠ ጉዳይ ነው። አሁን አራቱ ከአገልግሎት ውጭ ነው ተቀምጦ የሚገኙ ነው። እስካሁን ድረስ አንደኛው አውሮፕላን የት እንዳለ ያልታወቀበት ሂደት ነው ያለው ማለት ነው። በአጠቃላይ በእነዚህ አውሮፕላኖች ግዢና በአጠቃላይ ወደ 24 ሚሊዮን 949 ሺህ 500 ብር በመንግስት ላይ ጉዳት የደረሰበት ነው። ሌሎችም አሉ፣ ከሆቴል ግዢ እና የመሳሰሉት እንደዚህ አይነት ሁኔታዎች አሉ። እነዚህ የሆቴል ግዢዎችም ለተቋሙ እገዛ ለሚያደርጉ ባለሙያዎች እና ሰራተኞች ሊያርፉበት እና ለቢሮ መጠቀሚያም ተብሎ የተገዙ እና የእነሱም ግዢ በጣም የተጋነኑ፣ አንዳንዶቹ የባንክ ዕዳ ያለባቸው የባንክ ዕዳዎችን ለመሸፈን እና በዚህ መካከል የሚገኙትን ጥቅሞች ለማግኘት የተፈጸሙ ግዢዎች መሆናቸውን በምርመራችን ያየንበት ሁኔታ ነው ያለው። እንግዲህ እነዚህን ጉዳይ ስናነሳ ይሄ ብቻም ሳይሆን በሌሎች ተቋማትም ተመሳሳይ ወንጀል ውስጥ ያሉ ቅድም ያነሳናቸው ያሉበት ሂደት ነው ያለው። ከዚህ ጋር ተያያዥነት ያለው በተለይ ህገወጥ ገንዘብ ዝውውርን በተመለከተ ከሀገር ውስጥ በህጋዊ መንገድ የተገኘ ይሁን በህገወጥ መንገድ የተገኘን ሀብት በተለያዩ ሀገሮች የማከማቸት ዝንባሌዎች አሉ። በሂደት ላይ ያሉ በመሆኑ ግን አንደኛው የትኩረት area ችን አድርገን እየሰራን ያለበት ሁኔታ ነው ያለው። እንግዲህ እነዚህ ወንጀሎች ሲፈጸሙ በዋናነት በእነዚህ ትላልቅ በሆኑ ጉዳዮች ላይ ትኩረት ተደርጎ ለህግ ማቅረቡ ስራ ካልተሰራ ሙስናንም ልንከላከል የማንችልበት ሂደት ላይ እንደርሳለን በሚል ነው። እንግዲህ በዚህ ጋር ተያያዥነት ባለው አሁን በሙስና ይሁን ቅድም ባልናቸው አጠቃላይ ወደ 63 ሰው በቁጥጥር ስር ያዋልንበት ሂደት ነው ያለው። በሙስና ወደ 27፣ በሰብአዊ መብት ደግሞ ወደ 36፣ አጠቃላይ ወደ 63 ይመስለኛል በቁጥጥር ስር አውለን ምርመራ እያጣራን እንገኛለን። እንግዲህ በዚህ ሂደት ውስጥ የሚጠረጠሩ ቁጥራቸው ትንሽ ከዚህ የሚጨምር አለ። ያልተያዙ ሰዎች አሉ። በሀገር ውስጥም ያሉ በተለያዩ ቦታ የተደበቁ፣ ወደ ውጭ ሀገር የሚሄዱ አሉ። ቅድም እንዳልኩኝ በተለይ በሰብአዊ መብት የተፈጸሙ ያለበት ነው። በዚህም ሂደት በተለይ ገንዘብን በማሸሽ የወንጀል ፍሬ ሊሆኑ የሚችሉትን ወደ ሌላኛው ለማስተላለፍ የሚደረጉ ጥረቶችና ሙከራዎች አሉ። እነዚህ ህብረተሰቡ ከኛ ጋር ሆኖ እንዲተባበር ነው። የሚዲያ ማህበረሰቡ ይህን ለህብረተሰቡ በአግባቡ ሊያስረዳ ይገባል የሚል ነው። ሌሎች ቅድም ያልናቸው ስራዎች አሉ በእጃችን ላይ፣ ግን እነዚህን ጉዳዮች ቅድሚያ ሰጥተን መስራት ይኖርብናል። ቅድም እንዳልኩኝ ይሄ ስራ አልፎ ወደ ዘር፣ ወደ ብሔር የሚወስዱ አስተሳሰቦች፣ አመለካከቶች አሉ። ወንጀለኛ የማንም ብሔር ተወካይ አይደለም። በተቻለ መጠን ወንጀልንና ፖለቲካውንም መለያየት ይኖርብናል። እኛ በብሔሩ ወይ ደግሞ በፖለቲካ አመለካከቱ ወይ ደግሞ በሌላ ስብዕና አይደለም፣ በወንጀሉ ብቻ ነው ሰዎች ላይ ምርመራ ማጣራት የተደረገው። ስለዚህ ወንጀለኛ ወይ ቡድንን ወይ የሆነ ሃይማኖትን ወይ ሌላን አካል አይወክልም፣ ራሱን ብቻ ነው የሚወክለውና ሁሉም የሀገራችን ህዝቦች አሁን በቁጥጥር ስር ያልዋሉ ተጠርጣሪዎችን ህዝቡ ከኛ ጋር ሆኖ አጋልጦ እንደዚህ አይነት ወንጀሎች በሀገራችን በቀጣይም እንዳይፈጸሙ፣ ወንጀል የፈጸሙ ደግሞ ራሳቸውን እንዲማሩበት፣ ሌላውም እነሱን አይቶ እንዲማር ማድረግ አለበት የሚል ሀሳብ ነው ያለን። በቀጣይ በእያንዳንዱ ጉዳይ ላይ በፍርድ ቤትም በግልጽ ችሎት ስለሚዳኝ ሂደቱን መከታተል ይቻላል። እነዚህን አሁን የተያዙትን ወይ ደግሞ ቅድም ያነሳናቸው ጉዳዮች በተመለከተ ምርመራው ተጠናቋል። በእኛ እይታ ውጭ ያልሆነ ነገር ከሌለ በስተቀር በቅርብ ጊዜ ወይም ክስ መስርተን ወደ ክርክር መግባት የምንችልበት ሂደት ላይ ነው ያለው። ቅድም ያነሳናቸው ጉዳዮች በሙሉ አንዳንዶቹ ሰነዶችም ኦዲዮ እና ቪዲዮዎችም ተሰብስቦ ያሉበት ስለሆነ ክስ ለመመስረት የሚያስቸግር ስለማይሆን በፍርድ ቤትም ተገኝተን መከታተል የምንችልበት ሁኔታ ሊኖር ይችላል። አመሰግናለሁ። አንድ አንተ፣ እሺ፣ ሁለት፣ ሶስት፣ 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 እሺ፣ አራት፣ አምስት።
አመሰግናለሁ። አመሰግናለሁ። ኢዮብ ደመቀ ከኢትዮጵያ ሳተላይት ቴሌቪዥን። አሁን ተያዙ የተባሉት ብቻ ሳይሆኑ በዋናነት የሚጠረጠሩትንና ህብረተሰቡ የሚጠቁማቸውን ሰዎች ለመያዝ የቸገራችሁ ነገር አለ ወይ የሚለው አንደኛው ጥያቄ ነው። ህብረተሰቡ ከሚያሳስባቸው ጉዳዮች ማሳሰቢያ እያለ ለመንግስት ባገኘውም አጋጣሚ ከሚናገራቸውና ከሚያሳስባቸው ጉዳዮች ዋናው በተጠርጣሪዎች እጅ ወይም የባንክ ቋት ውስጥ የተከማቸ ሀብት እንዳይሸሽ የሚል ነው። ቀደም ሲል ወይም ደግሞ ፖሊስ ጥርጣሬውን በማስረጃ ከተደገፈ በኋላ በዚህ ላይ የወሰዳችሁት እርምጃ አለ ወይ? ባለን መረጃ እነዚህ ተጠርጥረው ታሰሩ የተባሉ ሰዎች የክስ መዝገባቸው እነ ተብሎ ነው የሚከፈተው በአቶ ጌታቸው አሰፋ ስም። አቶ ጌታቸው ደግሞ ፖሊስ ምርመራ በጀመረ ማግስት የትግራይ ክልል ደህንነት አማካሪ ሆነው ተሾመዋል። የክስ መዝገቡ በስማቸው እየተጠራ እሳቸውን ባላገኛችሁበት ሁኔታ የክስ ሂደቱ የተሟላ ይሆናል ብለው ያስባሉ ወይ? ኢሳት የህዝብ አስተያየት ሲሰበስብ በተለያዩ የወንጀል አድራጎቶች የሚጠረጠሩ ሰዎች በአንድ አካባቢ ተሰባስበው እንደተሸሸጉ በአንድ ክልል በአንድ ቦታ ጋር ከአስተያየቱ ለመረዳት ችለናል። እነዚህን ተጠርጣሪዎች ለመያዝ ምን እየተደረገ ነው በተጨባጭ? አመሰግናለሁ።
አመሰግናለሁ። የእኔ ጥያቄ አንድ ነው። ቅድም እንዳሉት ተጠርጣሪዎቹ በህግ ቁጥጥር ስር እንዲውሉ ህዝብ እንዲተባበር ጥሪ አቅርባቸዋል። የተጠርጣሪዎቹ ፎቶግራፍ መቼ ነው የሚሰራጨው ለህዝብ እንዲታገዝ በዚህ?
እሺ።
አመሰግናለሁ። ኤልያስ እባላለሁ ከኢትዮጵያ ሬዲዮ። ቅድም የተለያዩ በሀገር ውስጥ ከሚገዙ ግዢዎች ሜቴክ ከሚገዛቸው የተለያዩ ኩባንያዎች ጋር በተያያዘ በተደጋጋሚ ያለ ጨረታ ይገዛሉ ተብሏልና ምናልባት እነዛ ተቋማት እነማን ናቸው የሚለው ነገር ከታወቀ ቢገለጽልን የሚለው ነገር ነው። ሁለተኛው ነገር ደግሞ ገንዘብ ሸሽቷል የሚባል ነገር ተነስቷል እና ቅድም ወደ ኋላ ላይ እናነሳለን ብለው ስላላነሱት ነው። ምን ያህል ገንዘብ ነው ከሀገር የሸሸው? በተለያዩ መንገዶች እነዚህ ወንጀለኞች ወይ ደግሞ ተጠርጣሪዎች ወደ ሌላ ሀገር አሸሹ የተባለው ገንዘብ ምን ያህል ነው የሚለው ነገር ካለ ቢገለጽ ነው። አመሰግናለሁ።
እሺ፣ ልቀጥል። እሺ፣ አመሰግናለሁ። ሰላም ሰይፉ ነኝ ከአሃዱ ሬዲዮ። የሰኔ 16ቱ የቦምብ ጥቃት ተጠርጣሪዎችን ነገር ሲያነሱ ፍርድ ቤቱ በተደጋጋሚ የጊዜ ቀጠሮ በፖሊስ ጥየቃ እንደተሰላቸ ነበር እየገለጸ የነበረው። እርስዎ ደግሞ ከችሎቱም ቀድመው የተረጋገጠ ነገር እንደሆነ ነግረውናል እና ይሄ ነገር የቱ ጋራ ነው ክፍተት ያለ፣ በጣም ተሰላችቻለሁ እያለ ነው ፍርድ ቤቱም። አንደኛው ጥያቄ ይሄ ነው። ሌላው የአሁኑስ የጸጥታ ሰዎች ምን ያህል ደህና ናቸው? ምክንያቱም አሁንም በህግ ሂደት ውስጥና በፍትህ ስርዓት ውስጥ እርስዎ ቀደም ሲል የጠቀሷቸው ነበሩ ያሏቸው የአስገዳጅና በጉልበት የማሳመን ነገሮች ምን ያህል ታጥበው ጸድተዋል የሚለውንም ባውቅ ደስ ይለኛል። ዛሬ በሲግናል የመከላከያ ነዋሪዎች የተደረገው ፍተሻ የሜቴኩ ጋር የተገናኘ ነው ወይ የሚልም ጥያቄ አለኝ። በመጨረሻ በውጭ ሀገራት ተደብቀዋል ያሏቸውን ሰዎች አስመልሶ ለማምጣት ከሀገራቱ መንግስታቶች ጋር እየተነጋገርን ነው ብላችኋል። ከዛ በላይ ግን የሚከብደው በክልሎች ውስጥ አሉ የሚባሉ ተደብቀዋል፣ የክልል መንግስታት ነዋሪዎች ደብቀዋቸዋል የሚባሉትንስ በማጋለጡ በኩል ምን ያህል ልትሄዱበት አስባችኋል? አመሰግናለሁ።
ለማን ነው የሰጠው?
አመሰግናለሁ። መሀሌት ፋሲል ከአዲስ ስታንዳርድ። የሰኔ 16 ፍንዳታ ላይ ተቋም አለ ከጀርባ ወይንስ በግለሰቦች ምን ጥቅም ለማግኘት ነው ፍንዳታውን ያደረጉት? ሁለተኛው ጥያቄ ደግሞ የክልሎች መንግስቶች ከትግራይ ክልል የተደበቁ መንግስታት አሉ፣ የሜቴክ ጀነራሎች ከትግራይ ክልል ጋር የምትነጋገሩት ንግግር አለ ወይ? እነሱን ለማምጣት ቻርጁ እነሱን የሚያጠቃልላል?
ክቡር ሚኒስትር፣ ከእሷ ጋር የተገናኘ
ይሄን ልመልስና አንደኛ እኔ ቅድም አንስቻለሁ። የፖለቲካ ጉዳይና የወንጀል ጉዳይ መቀላቀል የለብንም። አሁን ለፖለቲካ የቀረቡን ጥያቄዎች አልመልስም። እኔ እያነሳው ያለው በእጃችን ላይ የደረሱ ምርመራ ያጣራን ማስረጃ የሰበሰብን ጉዳይ ነው። ምን ላይ ናቸው የሚሉትን እያንዳንዱን ጉዳይ ያነሳው ይመስለኛል። ሁለተኛ እንኳን የሀገር ውስጥ ይቅርና ውጭ ሀገርም የተደበቀ የህዝብን ገንዘብ የሰውን ሰብአዊ መብት የጣሰ ማንም ከህግ ሊያመልጥ አይችልም። ማንም ማንንም ሊደብቅ አይችልም። ቅድም አንስቻለሁ። ማንም ማንም ይወክል አይደለም፣ ወንጀለኛ ራሱ ነው የሚወክለው ብያለሁ። ስለዚህ ይሄ በዚህ አግባብ መወሰድ ይኖርበታል። ማንም ሰው ቢሆን ከህግ በታች ነው። በተለይ የሰብአዊ መብት ጥሰት የፈጸሙ ተብሎ በምርመራ ያጣራና የጠረጠርናቸው ሰዎች ፈጽመው የተገኙት ወንጀሎች ዓለም አቀፍ ድንጋጌዎችን ወይ ደግሞ international crime የሚባለው crime against humanity የሚባለው በህገ መንግስታችን አንቀጽ 8 ላይ የምህረት ይቅርታ የማይሰጡ በይርጋ የማይታገዱ ወንጀሎች ናቸው። ሰውን መሰወር፣ ያለ ፍርድ ቤት ትዕዛዝ መግደል፣ መደብደብ በተለይ ከመንግስት አካል በህገ መንግስቱ ላይ ተቀምጧል። ቅድም ያነሳኋቸው ጉዳዮች ደግሞ በህገ መንግስቱ ላይ ከተቀመጠው በላይ ነው የተፈጸሙ ወንጀሎች ማለት ነው። ስለዚህ ይሄ ማንንም የሚወክል አይደለም ማለት ነው። ከማንም ብሔር ጋር ከማንም ሃይማኖት ጋር የሚወክል ነገር አይደለም። ብሔርና ሃይማኖትም ወይ ደግሞ ሌላም ጉዳይ ቡድን መደበቂያ ሊሆን አይችልም ማለት ነው። ሁላችንም ከህግ በታች ነን። ስለዚህ ይሄ በዚህ አግባብ መታየት አለበት። አሁን ለምን ተሾመ ለምን የሚለውን ነገር እሱ የፖለቲካ ጉዳይ ነው። እኔ እያወራ ያለሁት ስለ ህግ ጉዳይ ነው፣ ስለተፈጸመ ወንጀል ነው። የአንድ ክልል የጸጥታ አማካሪ መሆን አይደለም። የሀገር ፕሬዝዳንትም የሀገር መሪም ወንጀል ከፈጸመ ይጠይቃል። የማይጠይቅበት ነገር የለም። ስለዚህ በዛ አግባብ ቢታይ ጥሩ ይመስለኛል። ያልተያዙ ሰዎችን ላለመያዝ የቸገራቸው ጉዳዮች አሉ። አዎ፣ ይደበቃሉ፣ ይሰወራሉ። በተቻለ መጠን ደግሞ የያዝናቸውንም ሰዎች ህግን መሰረት አድርገን የመያዣ ትዕዛዝ አውጥተን የብርበራ ትዕዛዝ አውጥተን ሰላማዊ በሆነ መንገድ ህግን በተከተለ መንገድ ወንጀል የሰራ ሰው ተጠርጥሮ ሲያዝ ወንጀለኛ ነው ማለት አይደለም። ተጠርጣሪ ነው። ተኩስ መክፈት የለብንም፣ መጋጨት የለብንም። ስለዚህ ሰላማዊ በሆነ መንገድ ወንጀል የፈጸሙ ናቸው የሚሉትን የፍርድ ቤት ትዕዛዝ አውጥተን ይህን በሚሰሩ አካላት መያዝ ይገባቸው፣ ለህግ መቅረብ አለባቸው የሚለው መያዝ ይኖርበታል። የተጠርጣሪ ፎቶ እና የመሳሰሉት ጉዳዮች ያው በቀጣይ ስለሚሰራ ቅድም አንስቻለሁኝ። አሁን ጊዜው ዛሬም ሊሆን ይችላል፣ ነገም ሊሆን ይችላል። አደራጅተን ለዚህ በሚሆን መልኩ መስራት ተገቢ ይመስለኛል። ግዢ የተፈጸመባቸው ይሄም በኋላ በፍርድ ቤት ሂደት የሚታይና በክሱ ላይ ስለሚዘረዘር እዚህ መዘርዘሩ ብዙ ማለት ነው። ጉዳዩን እንድትረዱት ከአንድ ድርጅት ምን ያህል ጊዜ ነው የሚሉት ነገር አንስቻለሁ። የውጪም የሀገር ውስጥም ድርጅቶች አሉ ዝርዝራቸው። በዚህ ሂደቱም ውስጥም የተሳተፉ ባለሀብቶች፣ ነጋዴዎችም ያሉበት ስለሆነ ይሄን አሁን ማንሳቱ ብዙም ተገቢ አይደለም። አንዳንዱም ያልተያዙም ስላለ ማለት ነው። የሰኔ 16ቱን በተመለከተ ቅድም አንስቻለሁ። ተቋም ሳይሆን ግለሰብ ነው ከዚህ ጀርባ ያለው። ቅድም እህቴ እንዳለችው እኛ የደመደምን ሳይሆን ዋና ወንጀል የፈጸሙትን ወይ ደግሞ ቦምቡን የወረወሩትን ምርመራው ተጠናቆ ክስ ተመስርቶ በፍርድ ቤት ሂደት ላይ ነው ያለው። ግን ለምን ዓላማ ነው፣ ለምንድን ነው የተፈጸመው የሚለውንም ነገር ቅድም አብራርቻለሁ። Political እንድምታ አለው። ስለዚህ ይሄኛው political እንድምታውን ትተን የወንጀል ባህሪው አጥርተን ማስረጃዎችን ስንሰበስብ ይሄ ወንጀል ሲፈጸም ደግሞ ሀገር ውስጥ ያለ ብቻም ሳይሆን ውጭ ሀገርም ያለ ግለሰብ የተሳተፈበት ስለሆነ እዛ ካለው ጋር አቆራኝቶ ምርመራውን ማጠናቀቁ ሰፊ ጊዜ ነው የወሰደው። ምርመራውም ተጠናቆ ወደ እኛ ከመጣ በኋላ ሊሟሉ የሚገቡ ነጥቦች የነበሩበት በመሆኑ ወደ ፖሊስ መልሰን የተሟሉ ነጥቦችና ወደ እኛ የመጣ አለ። ይህንንም በተቻለ መጠን ለፍርድ ቤት አቅርበን የጊዜ ቀጠሮ ጠይቀን ፍርድ ቤቱም በጊዜው ቀጠሮ መሰረት ምርመራው ካለቀ በኋላ ክስ የምንመሰርትበት በወንጀል ስነ ስርዓት ሕግ ላይ እንደተቀመጠው 14 ቀን የጊዜ ቀጠሮ ሰጥቶናል። ይህንን አሁን ቅድም ካነሳናቸው ጉዳዮች ጋር በተያያዘ ክስ ለመመስረት የስራ ጫና ስለነበረብን ተጨማሪ 10 ቀን ጊዜ ሰጥቶናል። ስለዚህ አሁን ይሄኛውን ክሱን መስርተን ለፍርድ ቤት ማቅረብ ነው። ምናልባት ይሄም ይሁን ሌሎቹም ላይ እነ ተብሎ ነው or ባሉ ሰዎች ናቸው የሚሉት ነገር ክሱን ስንመሰርት የሚታይ ነው። አንዳንድ ወንጀሎች ተጠርጣሪም ማነው ተከሳሽም ባለበት ለማስኬድ የሚያስችል ሂደት አለ። አንዳንዶቹ ደግሞ ባሌለበትም መክሰስ የሚችል የህግ ስርዓት ስላለ በዛ ሂደት እንከተላለን። በተቻለ መጠን ግን የህግ የበላይነቱን ማቅረብና ሁሉም ሰው በህግ ፊት እኩል መሆኑን ማረጋገጥ የኛ ኃላፊነትና ግዴታ መሆኑ ታሳቢ መደረግ አለበት። የተለያዩ ፍተሻዎች ከዚህ ጋር የተያያዘ ሊሆን ይችላል። ዋናው እኛ ማየት ያለብን ቅድም ያሉትን አሰራር ስርዓት ተከትሎ ነው ወይ ምርመራው ማን ብርበራው ተካሂዶ የማንንም ቤት ወይ ደግሞ የማንንም አካል በህግ ወይ ደግሞ በፍርድ ቤት ትዕዛዝ ውጪ የሚከናወን ነገር የለም። በተሻለ መጠን ትናንትናውን መድገም የለብንም። ቅድም እንዳልኩኝ ምርመራ ከዚህ በፊት ሲደረግ እንደነበረው ሌሊትም ምርመራ ይደረጋል። ሌሊት ምርመራ አናደርግም። ያለ ፍርድ ቤት ትዕዛዝ አናስርም፣ አንፈትሽም። ስንፈትሽም ደግሞ የዜጎችን ሰብአዊ እና ሌሎች መብቶችን በማክበር ነው። በተቻለ መጠን አብዛኛው ተጠርጥሮ አሁን ቁጥጥር ስር ያዋልናቸው ሰዎች ብዙዎቹ በስልክ ተጠርቶ ነው የመጡት ማለት ነው። ጠርቶ ለፖሊስ ሪፖርት እንዲያደርጉ ተብሎ ነው የመጡት። ስለዚህ በሂደት እያየን ቃላቸውን ተቀብለን በመዝገቦቹ ላይ ካለውና ከወንጀሉ ጋር ካልናቸው ጉዳዮች ጋር አይተን የሚወጡ ተጨማሪም የሚገቡ እኛ ከለየናቸው ውጪ የሚያሳዩ ጉዳዮች ሊኖሩ ይችላሉ። ወደ ተጠርጣሪው ሲመጣ ቅድም ካልናቸው አጠቃላይ ቁጥር የሚጨምር የሚቀንስበትም ሊሆን ይችላል። በሂደት ግን አጣርተን የምንለቅ ይሆናል። ዋናው ፍተሻን በተመለከተ በዚህ አግባብ ቢታይ ጥሩ ነው የሚል ሀሳብ አለ።
ያልተመለሰ ጥያቄ ያልተመለሰ
እዚህ ጋር ጀምሬ
እጅ ብቻ ብታወጡና እሺ፣ ሶስታችሁ።
አመሰግናለሁ። ሃይማኖት ከካፒታል ጋዜጣ። የመጀመሪያ ጥያቄ ጠቅላይ አቃቢ ሕግ አገሪቷን ወክሎ ውሎችን የመፈጸም ኃላፊነት አለው በአዋጁ መሰረት እና እነዚህ defect የሆኑ ውሎች ላይ የእርስዎ የሚመሩት መስሪያ ቤት የቀድሞ ኃላፊነቶች ወይም ስህተቶች ካሉ ወይም በዚህ ውስጥ የተጠቃለለ ነገር ካለ፣ የታሳሪዎቹ ግለሰብ ማንነት እዚህም እዚያም በሚገኙ ምንጮች እንጂ አሁን በግልጽ አልተነገረንም። ሌላው ከአርብ ከሰዓቱ እስር በኋላ 48 ሰዓት አልፏል። ሰዎቹ እስር ቤት ቀርበዋል ወይ? ፖሊስ ይዟቸው ሄዷል ወይ? ሌላው deterrence purpose ን ለማሳካት ሚዲያው ፍርድ ቤት በመገኘት እንዲዘግብ የ court room ኦች ጠባብነት ይታወቃል። የተከሳሾቹ ቁጥር አለ፣ የእኛ ቁጥር አለ እና የታሰበ ነገር አለ ወይ? ሰዎችን ከማንገላታት ሳይሆን ለማስተማሪያ purpose። ሌላው የሸሸው ገንዘብ መንግስት ላይ ከደረሰው damage ጋር ሲነጻጸር ምን ያህል ነው የሸሸው ሀገር ውስጥ ያለው እዚህ ገንዘብ? ሌላው የፌዴራል ስርዓቱ extradition ሳይሆን rendition፣ extradition purpose ላይ ቅድም ተናግረዋል። ከሌላ ሀገር የማምጣት purpose ላይ ምናልባት ኢንተርፖል ሊያግዛችሁ ይችላል። አገሪቷ ውስጥ ግን ያለው የህግ technical ጥያቄ ነው፣ personal አይደለም። ግን ያለው የህግ ስርዓት ምን ይመስላል? ክልልና ፌዴራል ያላቸው ግንኙነት በየትኛው አዋጅ ነው የሚዳኘው? ወይም ግዴታቸው፣ ኃላፊነታቸውና መብታቸው እንዴት ይተዳደራል? አመሰግናለሁ።
አመሰግናለሁ። ሲሳይ እባላለሁ ከዴይሊ ሞኒተር። አንድ ነው ጥያቄ። እንግዲህ ለ5 ወራት ያክል ምርመራ ስታካሂዱ ከሜቴክ ጋር በተያያዘ ወደ 37 ቢሊዮን ብር ያለምንም ጨረታ ግዥ ተፈጽሟል። በዚህ ግዥ ውስጥ በአንዳንዶቹ እንግዲህ ጊዜው ያለፈባቸው እቃዎችን ቢገቡም ስራ ላይ ናቸው። ነገር ግን በግለሰብ ኪስ ውስጥ የገቡ ገንዘቦች ምን ያክል ናቸው? በመጠን ምን ያክል ነው በዚህ ውስጥ?
ፋሲካ እባላለሁ ከፋና ብሮድካስቲንግ ኮርፖሬት ነው። እኔ የማነሳው ጥያቄ ሜቴክ አመራሮች የተያዙበት መንገድ ምንድን ነው? በ social media እየተንጸባረቀ ያለው ስብሰባ ላይ ታግተዋል የሚለው አያያዛቸው ምን አይነት ነው? ህጋዊነት ይመስላል?
አሁን የ social media ጥያቄ ባትጠይቁኝ ደስ ይለኛል። ምክንያቱም እኛ የሰራነውን ስላነሳው ማለት ነው። አሁን social media እውነትም እውነት ያልሆነም እየዘገበ ስለሆነ ማለት ነው። ከውሎች አንጻር የቀድሞ ፍትህ ሚኒስቴርም አሁን ጠቅላይ አቃቢ ሕግም የፌዴራል ግዢዎች በሚፈጸሙበት ጊዜ ውሎችን ያያል የሚል የህግ ድንጋጌ አለ። ግን አስገዳጅ አይደለም። አስገድደን የምናይበት ነገር አይደለም። ይሁን እንጂ የመንግስት አማካሪ ነው። በተቻለ መጠን የሚፈጸሙ ግዢዎች ውላቸው የህዝብና የመንግስትን ጥቅም ያስከበሩ ናቸው አይደለም ብሎ የማየት ያየናቸውም አሉ። ማየት ብቻም አይደለም፣ ከዛ ውል ውጪ የተደረጉትን ጉዳዮች በሀገር ውስጥም በሌሎችም የተከራከርንባቸው ወይ ደግሞ መንግስትን ወክለን ክርክር ያደረግንባቸው ስላሉ በቀጣይ መሰራት ያለበት ብለን ቅድም ያነሳናቸው አንዱ የ reform area ብለን የለየናቸው በተለይ ፍትሐ ብሔራዊ ጉዳዮች በእኛ ሀገር ልዩ ትኩረት ተሰጥቶ እየተሰራ ስላልሆነ አንዱ የ reform area ተደርጎ መወሰድ ይኖርበታል። ህጉን ከማጥበቁ ሁለተኛ በዚህ ዙሪያ የሚሰሩ ሙያዊ ስራዎችን በተመለከተ የሚቀሩ ስራዎች መኖራቸውን ያሳያል። ፍርድ ቤት ቀርበዋል ወይ? አዎ። አሁን ከሰዓት ፍርድ ቤት እየቀረቡ ነው። እኛ እዚህ ስናወራ ያለኝ ሪፖርት ማለት ነው። ስለዚህ ያለን ቀን ዛሬ ስለሆነ ዛሬ ቀርበዋል። የችሎት መጥበብ ያው ይሄም አዳራሽ ጠቧል። ብናሰፋው ጥሩ ነበረ። በተቻለ መጠን ግን ምቹ ሁኔታ ለመፍጠር ጥረት እናደርጋለን። ባለን አቅም ባለን ውስን ሀብት እነዚህ አይነት ግልጽ ችሎት ሆኖ እንዲታይ እና በዛ ሂደት እንዲታይ ይፈለጋል። ግን እነዚህ ሰዎች ብቻም ሳይሆን ሁሉንም የፍርድ ቤት ሂደት ብንዘግብ ብናይ ጥሩ ነው። በእንደዚህ አይነቱ የተከሰሱ ሰዎች ብቻም ሳይሆን ለሁሉም፣ ለድሃውም፣ ለሀብታሙም፣ ለባለስልጣኑም፣ ለሙሰኛውም፣ ለሌሎቹም ሄደን ብንዘግብ ጥሩ ነው። ስለዚህ አንድ ሰው ሰው ገድለዋል ተብሎ ወይ ደግሞ የሆነ ሰው ተጠርጥሯል እና በዚህ ቢባል ይሄ ሁሉ ሚዲያ በጣም ነበር። ግን ለሁሉም ብናደርግ የተሻለ ነው የሚል ሀሳብ አለኝ። በተቻለ መጠን ያንን ምቹ ሁኔታ እንዲኖር እናደርጋለን። እኛም ደግሞ ስንዘግብ እዛ የተባለውን ብቻ መዘገብ ከኛ ይጠበቃል ማለት ነው። አልፎ አልፎ ያው አሁን ዛሬ ያወራሁትን ነገ እንዴት እንደሚሆን አላውቅም። ወይ በመጨመር ወይ በመቀነስ የሚደረግበት ስላለ በተቻለ መጠን ሚዲያው ለዲሞክራሲም ይሁን ለህብረተሰቡ እና በመንግስት መካከል ድልድይ ሆኖ ነው የሚያገለግለውና ይሄ ሊሆን የሚችለው ደግሞ ታማኝነት ያለውና ትክክለኛ መረጃ ለህብረተሰቡ ማገልገል ማድረስ ከቻለ ነው። ከኛ ደግሞ የሚጠበቀው ለእናንተ ምቹ ሁኔታ መፍጠር ግዴታም ስለሆነብን ማለት ነው። ስለዚህ እሱን ለማመቻቸት ጥረት እናደርጋለን ለማለት ነው። የሸሸው ገንዘብ ቅድም ጥያቄ ተነስቷል። ያው ይሄ ከሀገር የሸሸው ገንዘብ ቅድም ባልናቸው ሌሎች ገና ምርመራቸው ያልተጠናቀቁ መዝገቦችም አሉ። እየተሰራ ያለበት ሂደት ነው ያለው። ከቁጥር አንጻር ያው ግምት ይሆናል። የቁጥር ጉዳይ ግምት ስለሚሆን ገና እየተሰራበት ያለ ነው። ግን ብዙ ሀብት እንደወጣ የሚያሳዩ እስካሁን ድረስ የተሰበሰቡ ማስረጃዎች አሉ። በተለያዩ ሀገራት እየተሰራ ያለ ስራ ስለሆነ አንዳንዶቹ ገንዘብ ብቻም ሳይሆን ተቋማትን እና ሌሎች ድርጅቶችንም በመግዛት ወይ ደግሞ ለሌላ በማስተላለፍ የሚጠበቅበት ሂደት ስለሆነ በዛ ቢታይ ጥሩ ነው። እንግዲህ የክልልና የፌዴራል ስርዓት ያው የኛ የፌዴራሊዝም ስርዓት ለዚህ ብዙ የሚያስቸግር ነገር አይደለም። ከየትኛውም ቦታ ማንኛውም ፖሊስ ሄዶ ወንጀለኛን ለመያዝ የሚከለክል ጉዳይ የለም። ምክንያቱም በክልሎቹ መካከል ያለው ግንኙነት ያለው አሰራር ሁሉም ወንጀል የፈጸሙትን የፌዴራል ፖሊስም የክልል ፖሊሶችም ተባብረን ነው እየሰራን ያለ ነውና የሚከለክል የሚያስቸግር ነገር ያለ ጉዳይ አይደለም። በየትኛውም ቦታ ማለት ነው። ዝም ብሎ እዚህ ያለ ሰው ትግራይ ብቻ ነው የተደበቀው፣ ትግራይ ብቻ ነው የመሸገው የሚል ሳይሆን በየቦታው አለ። ያው መግለጽ አስፈላጊ አይደለም ተብሎ ነው እንጂ ከሁሉም ክልሎች ከሁሉም ቦታዎች በዚህ ወንጀሎች ተፈጽመዋል። የአንድ ብሔርም ተደርጎ መወሰድ የለበትም። ብዙውን ጊዜ እንደዛ ስለሚወራ ማለት ነው። ሁሉም አለ። ነገ ፍርድ ቤትም ስቀርብ የምናየው ነገር ነው። ስለዚህ እንደዛም መወሰድ የለበትም። ሰዎቹንም ለማምጣት ወንጀል እስከተፈጸሙና እስከተጠረጠሩ ድረስ በክልልም በፌዴራል ፖሊስም መጠቀም የሚችልበት ሁኔታ ነው ያለው። በግለሰብ ኪስ ምን ያህል ገብቷል የሚለው ነገር ያው ገና እንቆጥራለን በጋራ ማለት ነው እንጂ አሁን እኔ እከሌ ኪስ ይሄን ያህል እከሌ ኪስ የምንል ላይኖር ይችላል። አጠቃላይ የደረሰው ጉዳት ምንድን ነው፣ ከህግ አንጻር የጠፋው ንብረት ምንድን ነው የሚሉትን ነገሮች ማየት ነው። ስለዚህ በቢሊየን ብር ቅድም 37 ቢሊዮኗ የውጭ ሀገር ከዚህ ውስጥ ምን ያህል ነው? እነዚህን ግዢ ሲፈጸም እቃ አልመጣም አይደለም፣ የመጣ እቃ አለ። ግን ይህን ሽፋን ተደርጎ ደግሞ የጠፋ ገንዘብ ንብረት አለ ማለት ነው። ቅድም እንደተባለው የመጣውን እቃ ጥራቱም፣ ሌሎች ሌሎች ነገሮችም በቀጣይ የሚታዩ ናቸው። ከህግ አንጻር የተፈጸመው ጥሰት ምንድን ነው የሚሉትን ለማጣራት ግን ጥረት ያደረግንበት ሁኔታ አለ። እሺ፣ አንድ፣ ሁለት፣ ሶስት።
አመሰግናለሁ። እኔ ከሰኔ 16ቱ የቦምብ ፍንዳታ ጋር የተያያዘ ነው። የተጠረጠሩበት investigation አልቆ ክስ የተመሰረተባቸው ግለሰቦች አሉ። ነገር ግን ክሱ ምንድን ነው የሚለው የቀድሞ የኦነግ አባላቶች ድርጊቱ እንዳቀነባበሩት የሚል ነው ክስ የተመሰረተባቸው። አሁን ደግሞ እርስዎ brief ሲያደርጉን በአንድ ግለሰብ በቀድሞ የብሔራዊ መረጃና ደህንነት ኃላፊ እንደተፈጸመ ነው እና እዚህ ጋር አይጣረስም ወይ እንትኑ እንዴት አድርጎ ነው የሂደቱ ሊሄድ የሚችለው የሚል ነው። በሁለተኛ ደረጃ ደግሞ የብሔራዊ መረጃና ደህንነት ኃላፊው ባልተያዙበት ሁኔታ እነኚህ ሰዎች በሕግ ጠለላ ስር መሆኑስ ከሕግ አንጻር ተገቢ ነው ወይ የሚለውን ይመልሱ።
እሺ ልመልስና አንደኛው ያው ከሪፖርተር መሰለኝ፣ ሪፖርተር ከዚህ እኛ በክሳችን ላይ ያላልነው ነው የዘገበው። አሁንም የገለጽከው በክሳችን ላይ ያልተባለ ነው፣ የመስተካከል አለበት። የሚስተካከለውም
የሚያስከብር አካሄድ እየተከተለ አይደለም። ለምሳሌ በቤንሻንጉልና ኦሮሚያ አካባቢ እርዳታ ለማድረስ መንገዶች ይዘጋሉ። በወለጋ ወይም ምዕራብ ኦሮሚያ አካባቢ ደግሞ ትጥቅ ፍታ አልፈታም ከመንግስት ጋር ግብግብ አለ። ይህ ሁሉ የሚያመጣው ሀገሪቱ ፍትህን ማረጋገጥ ባለመቻሏ ነው። የህግ የበላይነትን ማስከበር ለምን አልተቻለም የሚሉ ሁለት ጥያቄዎች ቢመለሱ። ንብረቴ ከኢትዮጵያ ቴሌቪዥን።
የንብረት እግድን በተመለከተ የህግ technical procedure ስለሆነ ይደረጋል ይሄ እና የታገዱም አሉ። አንዳንዶቹ በእኛ ስልጣን በህግ በማቋቋሚያ አዋጃችን ላይ በተቀመጠው ስልጣን መሰረት በሚሰጠን አግባብ ያገድንበት አለ። አንዳንዶቹ ደግሞ በቀጣይ በፍርድ ቤት መታገድ ያለባቸው ጉዳዮች አሉ። ሌሎቹ በተመለከተ ማን ነው ኃላፊ ምናምን የሚሉት ነገር የሚታወቅ ይመስለኛል። እኔ ያነሳሁት ይመስለኛል እና ብዙም ማብራራት ያለብን አይመስለኝም። ምክንያቱም የብሔራዊ መረጃና ደህንነት ኃላፊ ማን እንደሆነ ስለሚታወቅ ማለት ነው። ምክንያቱም ጥያቄው ምንም ተገቢነት ያሌለው ስለሆነ ማለት ነው። ግልጽ የሆነ ጥያቄ ቅድም ያነሳው ስለሆነ ማለት ነው። ከህግ የበላይነትና የፍትህ ስርዓቱ ችግር ናቸው ብሎ የተነሳው የህግ የበላይነትና የፍትህ ስርዓት የምንላቸው ጉዳዮች ቅድም እንዳነሳው የፖለቲካ ጉዳይና የህጉን ጉዳይ አብረን እንትን ካደረግን ትንሽ ሊያስቸግር ይችላል። በፖለቲካ መሰራት የሚገቡ ስራዎች I think እየተሰሩ ነው። ከዚህ ጋር ተያያዥነት ባላቸው ቅድም በቤኒሻንጉልም፣ በደቡብም፣ በአማራም፣ በኦሮሚያም፣ በአዲስ አበባም፣ በሶማሌም በተለይ ከሰብአዊ መብት ጥሰት እና ከተፈጸሙት ወንጀሎች አንጻር ያጣራናቸው መዝገቦች አሉ፣ ያሰርናቸው ወንጀል የፈጸሙ ሰዎች አሉ። በማሰርና ክስ በመመስረት ብቻ ደግሞ የህግ የበላይነት ሊረጋገጥ አይችልም። የህግ የበላይነቱ ሊረጋገጥ የሚችለው አጠቃላይ ህብረተሰቡ የሚያደርገው ተሳትፎና የህግ የበላይነቱን ሊያስከብር የሚችል በህግ የሚወሰዱ እርምጃዎች ሁለቱ ተቀናጅተው እስኪሄዱ ድረስ። ስለዚህ በዚህ አግባብ መያዝ ያለበት ይመስለኛል። ከትጥቅና ከመሳሰሉት ጉዳዮች ያው በተለያዩ ሚዲያዎች ከዚህ በፊትም ሲሰጥ ስለነበረ ለጊዜው ይሄኛው በእኛ ምርመራ መዝገብ ውስጥ አልተካተተም። ወይ ደግሞ በዚህኛው ላይ ምንድን ነው ያለው፣ ምንድን ነው የሌለው፣ ለምን አልተፈታም ምናምን የሚሉት ጉዳዮች ውስጥ እየሰራ ስላልሆነ እሱ በዛ መልኩ ቢታይ ጥሩ ይመስለኛል። I think ጥያቄያችሁ ያለቀ ይመስለኛል። ወደ ሌላ እየሄደ ስለሆነ የሚበቃ ይመስለኛል።
ከምርጫ ጋር በተገናኘ አንድ ጥያቄ ለየት ያለ
እስቲ ለየት ያለ።
ከምርጫው ጋር በተገናኘ በዚህ የምርጫ ህጉ ጋር በተገናኘ መሰረታዊ የሆኑ ገለልተኛ ተቋማቶችን ለማቋቋም በተለይ ከፍትህ ጋር ምን አይነት ስራዎች እየተሰሩ ነው ያሉት?
ይህም ለየት ያለ አይደለም፣ ቅድም አንስቼ አለሁ። ምክንያቱም ምርጫ ህጉን፣ የፖለቲካ ፓርቲዎች ምዝገባን የመሳሰሉት እና አጠቃላይ አሰራሩ ምን ይመስላል የሚለውን advisory council አቋቁመን በስሩም ደግሞ ባለሙያ አደራጅተን ያሉበት ችግሮች ምንድን ናቸው?
አይ ታማኝነት ይፈጥራሉ ወይ ነው እናንተ ናችሁ ያቋቋማችሁ።
ህጉን እኛ ካላሻሻልነው መሆን ያለበት ምንድን ነው? ማን ነው የሰራው ሳይሆን የተሰራው ስራ ምንድን ነው የሚለው ነገር ነው መታየት ያለበት። የተሰራው ስራ ሳይታይ ሳይፈተሽ ታማኝነት ይኖረዋል የሚለው ሌላ ፍጡር እኔ ከሌላ ዓለም ያለ የሚመጣ አይመስለኝም። ቅድም እንዳልኩኝ ይህን ስራ እየሰሩ ያሉት ከተለያዩ ዩኒቨርሲቲዎች፣ ከተለያዩ ተቋማት፣ በተለይ ደግሞ በግል ከሚሰሩ ባለሙያዎች ተውጣጥቶ ነው እየሰሩ ያሉት ማለት ነው። መንግስት አይደለም። መንግስትን advise አድርጎ ለመንግስት ነው እያቀረቡ ያሉት። Even የሚፈጠሩ መድረኮችንም ራሳቸው እያካሄዱ ግብዓት እያሰባሰቡ ያሉበትን ችግር በዛ መልኩ እየተለየ ነው ያለው። መሆን ካለበት ከወዲሁ ታማኒነት ሊኖረው አይኖረው የሚለውን ነገር ሳይሆን ስራው ከተሰራ በኋላ የሰራው ስራ ምን አይነት ስራ ነው የሚለውን ነገር አይተን የምንወስን ይሆናል የሚል ሀሳብ አለ። ይበቃናል። እናመሰግናለን።
Mal"o maldo maqa Gaamo Goofa yelo. Ufayttadis hachchi dere aso malo. Maahe macarada adil"eda al"o. Muuzeppe paappappe manggoppekka mal"o. Mal"o maldo maqa Gaamo Goofa yelo. Ufayttadis hachchi dere aso malo. Maahe macarada adil"eda al"o. Muuzeppe paappappe manggoppekka mal"o. Nashshiki nashsha Gaamo Goofaysa. Tanara yexxita bilece dursa. Mana zamboy addenay. Hitsetsetsetse sur nuch